አንሺው አንሺው።
አንስቼው ምን ልበል?
ገላውን ታጥቦ ከጨረሰ በኋላ ይደውልልሃል በይው። ደግሞ እንዳትጠራጠሪ ነግሬሻለሁ።
Hello ቀለጠ። በስመ አብ ወመንፈስ ቅዱስ። ኧረ እንደዚህ የሚባል ሰው የለም። የምን ቀለጠ ነው? ተሳስተዋል። እብድ እንዴ! ቀለጠ ይላሉ እንዴ?
ምን አለሽ?
ስልኩ ቀለጠ ምናምን ይላል። ተሳስተዋል መሰለኝ። ጤነኛም አይመስለኝም። ቀለጠ ምናምን ይላል።
አንቺ ነሽ ጤነኛ አልሆንሽው።
እንዴ ምን አደረኩ ጌታዬ?
የምጠብቀውን ሰው ትሰድቢዋለሽ እንዴ?
እንዴ እርሶ በእኔ ቦታ ቢሆኑ እንደዚህ ያደረጉ ነበር እንዴ? እኔ ምን አደረኩኝ?
በላይ ያልኩሽን ብቻ ነው መስማት አለብሽ።
እሺ አሁን ድጋሚ ጠራ፣ ምን ላድርገው?
አይ እንደ ቅድሙ በስድብ አጥረግርጊው።
ምን ገዶኝ? እርሶን የመሰለ ዘንካታ አባወራ ቀለጠ ምናምን ሲል
በይ ወሬውን ተይና ስልኩን አቀብኝ።
ገዳይ ገዳይ።
ሰላም ነው?
ምን ሰላም አለ? እመቤቲቱ እኮ ወረደችብኝ እንዴ!
ቀለጠ ምናምን ስትላት ደንግጣ ነው።
እንዴ ምን ያስደነግጣል? እና አልቀለጥክም እንዴ?
ለነገሩ እንዳንተ አይነት እሳት ጋር ተጠግቼ ባልቀልጥ ነበር የሚገርመው። አትፍረድ። እኔ እናንተ ብቻ ነን እንደዚህ አይነት ቀልድ የምንቃለደው።
እና የተከበሩ አቶ ቅባቱ ዛሬ ከቤት የመውጣት እቅድ የሎትም እንዴ?
እኔ ምለው ያንን ነገር እንዴት አደረግህ?
እንዴ በእጃችን ገብቷል።
Wow wow wow! አሁን የት ነህ?
ሰፈራ አካባቢ ነኝ።
ታዲያ ይሄንን የምስራች ቁጭ ብለን ቁርስ እየበላን ብናወራው።
መጣሁ መጣሁ።
አበባ ይዤ ነው የምጠብቀህ። ዙሪያሽ ዙሪያሽ።
አቤት።
እቺን ስልክ ሰኪያት።
ውይ በሞትኩት! ቅድም ያናገርኳቸው ሰውዬ ናቸው የሚመጡት።
አዎ፣ ምን አስደነገጠሽ?
ጉዴ ፈላ በሉኛ።
የምን ጉድ መፍላት ነው? ባይሆን ይቅርታ ትጠይቋለሽ።
እንዴት ብዬ ነው ይቅርታ የምጠይቃቸው?
ለነገሩ ውሸቴን ነው። ያው እንዲህ ያህል አያካብድም እሱ።
በእውነት የሰራሁት ስራ ነው አሁን ሳስበው በፍጹም ትክክል አይደለም።
አጥፍቶ መጸጸት ተገቢ ነው። ባይሆን በጥሩ ቁርስ ትክሻለሽ።
ውይ እሱማ ምን ችግር አለው? ውይ ይልቅ ሳልዘገጃጅ እንዳይመጡ። ግቡ፣ አረፍ በሉ ግቡ።
ቀለጠ የለም እንዴ? ምን ያስቅሻል ደግሞ?
እንዴ እኝን የመሰሉ ዘንካታ ሰውዬ እንደ እርሶ ቀለጠ ሲሉ አያፍሩ?
ይቅርታ ሰነድ ሰጥኩኝ መሰለኝ። ለማንኛውም እኔ ገና 30 ዓመት ያልሞላኝ ሙት ነኝ። አንቱታውን ብታየው ደስ ይለኛል።
እሱስ ገና ሸበላ ኖት፣ ግን ያው የጋሼ ጓደኛም አይደሉ።
ቅባቱ ገላውን ታጥቦ አልጨረሰም እንዴ?
ልብስ እየለባበሱ ነው። ለቅድሙ ነገር ግን እንደው ይቅርታ አድርጉልኝ።
ለማን ማንን ነው ይቅርታ የምጠይቂው?
እርስዎና ቅድም እኮ ስልኩን ጆሮት ላይ ዘጋሁት። እንደው ጋሼም ቢሆን ተቆጥተውኛል። እንደው ይቅርታ አድርጉልኝ።
እኔማ ተቋርጦ መስሎኝ ነበር።
እንደው ይቅርታ አድርጉልኝ።
ግድ የለም ያን ያህል አታካብጂው። ይልቅ በጣም ስለምቸኩል ማን ነው ቀለጠን ቅባቱን ጥሪልኝ እባክሽ።
እንደው ይቅርታ አድርጉልኝ።
ኦ ይቅርታ አድርጌልሻለሁ። በቃ እሺ ጥሪልኝ እባክሽ።
እጅ ከምን
ሁሉም ቦታ ቦታውን ይዘዋል። ምንም አታስብ። ሰባት እኔ ነኝ አሉ። ምርጥ ምርጥ ደረሰኞችን አምጥቼ ነው።
እሳት እኮ ነች። እሳት።
ስራዬ ነው። This is my job። እኔ እኮ ነኝ ማን መሰልኩ። ምንም አታስብ። ምንም ጣጣ የለም።
ግን እንደባለፈው መሆን አልፈልግም።
ባለፈው ደግሞ ምኑ?
ሶስት ደረሰኝ በደላላ ገዝቼ Forged መሆኑ ተረጋግጦ በስንት በስንት መከራ መሰለህ ያለፍኩት።
እኔ አይደለሁም ይሄንን ነገር ያደረግኩት እንዴ።
በእርግጥ አንተ አይደለም ያደረግከው፣ እውነት ነው። ከኔ ጋር ተመሳሳይ የንግድ ዘርፍ ካለው ድርጅት ነው አይደለም ያመጣው?
ግጥም አድርጌ እንዴ። No no፣ እንደዛ አይነት ስህተት እኔ ጋር በፍጹም የለም። ምንም አታስብ ቅባቱ። እንዴ ምን ሆነ ነው?
አሁን ዋጋው ስንት አሉት?
ለእያንዳንዱ ደረሰኝ አንዳንድ 100,000 ብር ነው የተባለው።
ለሰባቱ 700,000 በጣም ተወደደ።
ምን ይወደዳል እንዴ? ስንት ነገር። ይሄ እኮ በጣም እጅግ በጣም አድካሚ የሆነ ስራ ነው። ማግኘት እንኳን እኮ አይቻልም እኮ እንዴ።
እሱማ ነው።
ያው ደግሞ የአንተ ዘርፍ ኮንስትራክሽን ነው ታውቀዋለህ።
እሱማ ልክ ነው።
እና
ግን ይሄ የህጋዊነቱ ነገር
እሱ በጭራሽ በጭራሽ ምንም ሀሳብ የሚባል ነገር እንዳይገባ፣ ሁሉ ነገር እኔ ጋር አለ። ለስራው አዲስ አትሁን እንጂ ያለፈውን ደረሰኝ ደግሞ እኔ አይደለም ያመጣሁት አይደል?
በእርግጥ አንተ አላመጣኸውም።
ምን ነው ፈራ እንዴ?
ብፈራ ምን ዋጋ አለው? ያን ሁሉ ሚሊዮን ብር በምን አወራርደዋል?
በእነዚህ ደረሰኞች ባታወራርድ የሚደርስብህን ግብር አስበው እስኪ።
እውነት ነው፣ እውነት ነው። ያለኝን ሀብትና ንብረት እንኳን ሸጬ ልከፍለው አልችልም።
አየህ፣ የህይወት ጣፋጭነቷ እንዲህ በአማራጭ ስትሞላ ነው።
አትሳሳት። አንዳንድ ጊዜ አማራጮች ሁሉ መራራ ሊሆንብህ ይችላል።
እንደ ሁኔታው ነው። እሱማ
አየህ፣ ምን አሪፍ አማራጭ ብትይዝ በማታስበውና በማትገምተው ነገር የህግ ተጠያቂነት ሊመጣብህ ይችላል።
ለእሱ አነስተኛ risk አለ የምትለው መምረጥ ነዋ እንዴ።
እሺ፣ ገንዘቡን ለመቼ ነው ማዘጋጅልህ?
ምን ቀጠሮ ያስፈልገዋል? ስራው ተጠናቀቀ አይደል እንዴ? አሁኑኑ ጻፍልኛ እንዴ።
እሺ፣ አሁን ያንተን ስንት ነው የምትለው? መቼም እንደባለፈው ነው አይደል?
ያው እንደ ሌሎች አይደሉም። ያው ያለውን አንተ ያስፈልገዋል የምትለውን ነገር አድርግልኛል።
አረፍ በሉ እንጂ ይኸው ቁርስ ደርሷል።
ኧረ በቃ
እንዴ ሳይበሉማ አይሄዱም እንዴ?
ካላችሁ ምን ይደረጋል?
ና እንጂ።
ኧረ ችግር የለውም። አመሰግናለሁ፣ አመሰግናለሁ።
ብሉ።
እሺ፣ እሺ። ያዝ እስኪ፣ ኧረ አዎ፣ በጣም አመሰግናለሁ። የደረሰኞቹ ሰዎች ገንዘቡን እንድሰጣቸው እየጠበቁኝ ነው። መሄድ አለብኝ።
ኧረ እባክህ አሯሯጥህን ያየ እኮ ዩሴን ቦልት ራሱ የሚቀድም አይመስልም።
ቀልድ አንተ ምን አለብህ?
Hello፣ በቃሉ። አዎ፣ ቢሮ ይዤ ልመጣ ነው። እሺ።
ማን ነው?
አዲሱ የሂሳብ ሰራተኛ ነው። ደረሰኙን ይዘህልኝ ና እያለኝ ነው።
ያቺ የድሮዋ ሰራተኛ፣ የሂሳብ ሰራተኛ ምንም አትመቸኝም ነበረ።
አዎ፣ ትንሽ ህግ አጥባቂ ናት። ይሄ ነገር ያስከስሳል፣ ይሄ ነገር ሊያስወነጅለን ይችላል የሚል እንደው በቃ እንደዚህ ነገር ማለት ትወዳለች።
አዎ፣ ለአንተ አይነቱ ስራ የምትመጥን ነገር አትመስለኝም። የሚገርም።
ይሄ ግን እሳት የላሰ ነው። ፋውሉን እንኳን እንዴት እንደሚያሳይ።
ለመሆኑ ከየት አገኘኸው?
ከግብር ሰብሳቢው ከዛው ድርጅት ነው። በሆነ ነገር ተጣልቶ ተቀያይሞ መሰለኝ የወጣው። እንዴት አይነት ሰው መሰለኝ!
ውስጥ አዋቂ ነዋ።
አዎ፣ አሳ አጥማጅ ነበር።
እንግዲያውስ አሳውን እንዴት ማስመለጥ እንዳለበት ያውቅበታል።
በትክክል በትክክል።
ጥሩ።
ማነሽ ዙሪያሽ?
አቤት።
ነይ እስቲ ሄሉን አይሽ።